ምርጫ ቦርድ የአብንን ጠቅላላ ጉባኤ አግዷል። ለምን? አካል ጉዳተኞችን እንደ ሰላይ ቆጥሮ ኢላማ ሲያደርግ የከረመው የሰሜኑ ግጭት፣ የኪም ቀጥተኛ ዛቻና ማስፈራሪያ ለአሜሪካ፣ ምናልባትም ይህ ዛቻ አዲስ ጦርነት እንዳይቀሰቅስ ተሰግቷል። ከጊዜ ወደ ጊዜ ኃይሉን እያጠናከረ የመጣው ኦነግ ሸኔ አሁን ከመከላከያ ጋር ግልጽ ጦርነት ተከፍቷል። መከላከያ ሰራዊት ኦነግ ሸኔ ላይ ጥቃት መሰንዘር ጀምሯል። ምዕራባውያን ብዙሃን መገናኛዎች አሁንም ሐሰተኛ መረጃዎችን ማሰራጨታቸው ጋብ አላለም። ዘጋርዲያን ያወጣው ምስል ሐሰተኛ እንደሆነም ተደርሶበታል። ጤና ይስጥልን። ይህ ቃራሚ ሚዲያ ነው። ዋና ዋና መረጃዎችን አስቀድመን ጀምረናል። አብሮነታችሁ አይለየን። ምርጫ ቦርድ አብንን አግባብነት ያለው ምርጫ እንዲያካሄድ ወስኗል። ምርጫ ቦርድ አብን በ2 ወራት ጊዜ ውስጥ ማለትም እስከ ሰኔ 18 2014 ዓ.ም ድረስ ጠቅላላ ጉባኤ እንዲያካሄድ መወሰኑን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ አብን በ2 ወራት ጊዜ ውስጥ ወይም እስከ ሰኔ 18 2014 ዓ.ም ድረስ ጠቅላላ ጉባኤ እንዲካሄድ መወሰኑን አስታውቋል። ቦርዱ አብን ቀደም ሲል ባካሄደው ጠቅላላ ጉባኤ መግባባት አልተደረሰበትም ያለውን የአመራር ሪፎርም ወይም ለውጥ ማድረግ በቀጣዩ ጉባኤ በአጀንዳነት እንዲያዝና ተገቢነት ያለው ምርጫ እንዲካሄድም ወስኗል። ኢትዮጵያን ከተደቀነባት የህልውና አደጋ ለመታደግ የብሔራዊ ደህንነት እርምጃ እንዲወሰድ አብን ጥሪ አቅርቧል። ፓርቲው በደንቡ መሰረት የሚቀርጻቸውንም ሌሎች አጀንዳዎች ጨምሮ በጉባኤ የመነጋገር መብቱ እንደተጠበቀ ሆኖ ከዚህ ቀደም እልባት ያላገኘውን አጀንዳ ማለትም የአመራር ሪፎርም ወይም ለውጥ ማድረግ ለጉባኤው በአጀንዳነት ቀርቦ ተገቢ ውሳኔ እንዲሰጥበትና አግባብነት ያለው ምርጫ እንዲካሄድ ሲል ምርጫ ቦርድ ወስኗል። ምርጫ ቦርድ ይህንን ውሳኔ ያስተላለፈው ቦርዱ የአብንን ጉባኤ እንዲሳተፉ የመደባቸው ባለሙያዎች ሪፖርትና ቅሬታ አለን ያሉ የ308 ሰዎች ስምና ፊርማ ያለበት ቅሬታ መቅረቡንም ተከትሎ ነው። በጉባኤው የተሳተፉ የቦርዱ ባለሙያዎች በምርጫ ቦርድ መመሪያ መሰረት በፓርቲው የተደረጉ ማሻሻያዎችንና የ2 ዓመት የፓርቲው የስራ እንቅስቃሴ ለጉባኤው ቀርቦ በአብላጫ ድምፅ መጽደቁን መታዘባቸውን ጠቅሷል ምርጫ ቦርድ። ከዚህ በተጨማሪም ምርጫ ቦርድ የአመራር ለውጥ እንዲደረግ በርካታ ጥያቄ የቀረበ ቢሆንም በዕለቱ ከመድረክ በኩል ጉባኤ የተጠራው ቦርዱ ባስቀመጠው አቅጣጫ መሰረት የመተዳደሪያ ደንብ ለማሻሻልና ለማጽደቅ መሆኑንና የአመራር ለውጡ በ3 ወር ጊዜ ውስጥ እንዲካሄድ ማብራሪያ መስጠቱንም ታዝቤያለሁ ብሏል። ታዛቢዎቹ የፓርቲው አመራሮች የጉባኤውን መጠናቀቅ ተናግረው ከአዳራሽ መውጣታቸውንና አብላጫ ቁጥር ያለው የጉባኤው አባላት የአመራሮቹን ከአዳራሽ መውጣት፣ የአመራር ለውጥ አለመካሄዱንና የመድረኩን መዘጋት መቃወሟቸውን ቦርዱ መታዘቡን አስታውቋል። ምርጫ ቦርድ ፓርቲው ማሻሻያ የተደረገባቸውን የመተዳደሪያ ደንብ አንቀጾች የተካተቱበት ረቂቅ ደንብ ጉባኤው ከመካሄዱ ከ5 ቀናት በፊት ለምርጫ ቦርድ እንዲያቀርቡም ውሳኔውን አስተላልፏል። በኢትዮጵያ በነበረው ግጭት አካል ጉዳተኞችን እንደ ሰላይ በመቁጠር በተፋላሚ ኃይሎች ኢላማ ተደርገው እንደነበር ተገለጸ። በሰሜኑ የኢትዮጵያ ክፍል በነበረው ግጭት የተነሳ አካል ጉዳተኞች እንዲሁም የአእምሮ እድገት ውስንነት ያለባቸው ዜጎችን ተፋላሚ ኃይሎች ኢላማ አድርጓቸው እንደነበረ የሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል። እንደ ዶክተር ዳንኤል ማብራሪያ በግጭቱ ተሳታፊ በነበሩ አካላት በኩል በአካል ጉዳተኞችና የአእምሮ እድገት ውስንነት ያለባቸው ዜጎች ላይ የተለያዩ ጥቃቶችን እንዲሁም ግድያ ሲፈጸምባቸው ነበረም ብለዋል። በዚህም አካል ጉዳተኞችን እንደ ሰላይ በመቁጠር ተፋላሚ ታጣቂዎች የሰብአዊ መብት ጥሰትና ግድያን ሲፈጽሙባቸው እንደነበረም ገልጿል። ኮሚሽነሩ ይህንን የተናገሩት የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን የተመሰረተበትን 25ኛ ዓመት ክብረ በዓል ባከበረበት በዛሬው ዕለት ነው። ኮሚሽኑ በኢትዮጵያ ያለውን ለአካል ጉዳተኞች ተገቢውን ትኩረት ያለመስጠት ችግር ለመቅረፍና ማንኛውንም አይነት ሰብአዊ መብቶችን ለማስከበር እንዲሁም ጥያቄዎቻቸውን ለመመለስ ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር የሕግ ማዕቀፍ እያዘጋጀ መሆኑን ዶክተር ዳንኤል መናገራቸውም ተሰምቷል። ጀግናው የአገር መከላከያ ሰራዊት ኦነግ ሸኔ የተቆጣጠራቸውን አካባቢዎች በሙሉ ተቆጣጥሯል። በመተከል ዞን ድባጤ ወረዳ ሸኔ በስፋት ሲንቀሳቀስባቸው የነበሩ ቀበሌዎች በተወሰደ ኦፕሬሽን ሸኔዎች ወደ ወለጋ ፈርጥጠዋል። ቆርቃ፣ አልባሳ፣ ሰንቦስሬ፣ ገሼ፣ ጎንጎ፣ ጨሊያና ጂላዩ ሙሉ በሙሉ በመከላከያ ቁጥጥር ስር ውሏል። ጥቂት ያመለጡ የሸኔ አባላት ወደ አዋሳኝ የምስራቅ ወለጋ አካባቢዎች እየፈረጠጡ ነው። በተለይም ገንጂ፣ ሱጌ፣ ጊዳ፣ አያና፣ አሮሊሙ እንዲሁም ደንቢ ወደሚባሉ አካባቢዎች እየሸሹ ይገኛሉ። በወለጋ በኩል መከላከያ ተመሳሳይ እርምጃ እየወሰደ በመሆኑ ሊያመልጡ አይችሉም። የድባጤ ወረዳ በአልባሳ እንዲሁም በገፈሬ ቀበሌ በኩል ከወለጋ ጋር የሚያዋስነው ሲሆን ኦነግ ሸኔ ወደ ድባጤ የገባው በዚህ በኩል ነው። በተመሳሳይ በካማሽ ዞን ያሴ ወረዳ የሸኔ መተላለፊያ መስመርም እንደሆነ ይታወቃል። ዘጋርዲያን ለማጭበርበሪያነት ያዋለው የዋግምራ ተፈናቃይ እናቶች ምስል በፎቶ ጋዜጠኛው ተጋልጧል። የጌቲ ኢሜጅስ የፎቶ ጋዜጠኛ ጀማል ኮንተስ ሰቆጣ ላይ ያነሳውን የዋግምራ ተፈናቃይ እናቶች ምስል የእንግሊዙ ዘጋርዲያን በትግራይ ክልል የኢትዮጵያ መንግስት በፈጸመው በደል የተጎዱ እናቶች በማስመሰል ዓለም አቀፉ ማህበረሰብን በተሳሳተ መረጃ ማጭበርበሩን አጋልጧል። የጌቲ ኢሜጅስ ጋዜጠኛ ጀማል ኮንተስ ያነሳው ምስል አሸባሪ ህወሓት በአማራ ክልል ዋግምራ ከፈጸመው የሽብር ጥቃት ሸሽተው በሰቆጣ መብራት ኃይል ጣቢያ የተጠለሉትን ተፈናቃይ እናቶች መሆኑን በትዊተር ገጹ አስፍሯል። ምስሉንም በዚሁ ዓመት በፈረንጆቹ መጋቢት 30 ለዓለም አቀፉ ማህበረሰብ ይፋ እንዳደረገው አመላክቷል። ነገር ግን ዘጋርዲያን ይህንን ምስል የተጠቀመው በትግራይ ክልል ያለውን ሁኔታ በተሳሳተ መልኩ ለማሳየትና ዓለም አቀፉን ማህበረሰብ ለማጭበርበር ነው ሲል የፎቶ ጋዜጠኛው አጋልጧል። ዘጋርዲያን የፈጸመውን አሳፋሪ ተግባርም አሜሪካዊቷ ጋዜጠኛ ሃን ጋሪሰን ኮንነዋለች። እንዲያውም ጀማል ኮንተስ ፎቶን ሲያነሳ አብራው በሰቆጣ መጠለያ ጣቢያ እንደነበረችም በትዊተር ገጿ ምስክርነት ሰጥታለች። ምስሉ በትግራይ ክልል ውስጥ ያሉ እናቶች ሳይሆን የሚያሳየው አሸባሪ ህወሓት በአማራ ክልል ዋግምራ ላይ ከፈጸመው ወረራ ራሳቸውን ለማዳን ሸሽተው በሰቆጣ የሰፈሩትን ተፈናቃይ እናቶች ነው ስትልም እውነቱን በትዊተር ገጿ ላይ አስፍራለች። ኪም ጆንግ ኡን ከኛ ጋር ግጭት ውስጥ ለመግባት የሚፈልግ ማንኛውንም አገር እናጠፋለን ሲሉ ዛቻቸውን ልከዋል። ኪም የኒኩሌር ኃይላቸውን ሪፐብሊኩ የጣለባቸውን ኃላፊነት ለመፈጸም ዝግጁ መሆን አለባቸው ሲሉም አሳስቧል። የወቅቱ የሰሜን ኮሪያ ወታደራዊ እንቅስቃሴ ለደቡብ ኮሪያውያን ትልቅ ስጋት መሆኑም እየተገለጸ ነው። የሰሜን ኮሪያው መሪ ኪም ጆንግ ኡን ከኛ ጋር ግጭት ውስጥ ለመግባት የሚፈልግ ማንኛውንም አገር እናጠፋለን ሲሉ ዛቻቸውን ልከዋል። ኪም ጆንግ ኡን ይህንን ያሉት የሰሜን ኮሪያ ጦር ኃይሎች ምስረታ ቀን በተከበረበት በከፍተኛ ወታደራዊ ትርኢት በታጀበው በዓል ላይ ባደረጉት ንግግር ነው። ማንኛውም ሀገር ሰሜን ኮሪያን ከነካ አጸፋው የከፋ እንደሚሆን ያስጠነቀቁት ኪም ጆንግ ኡን ፒዮንግያንግ አሁንም ቢሆን የኒውክሌር የጦር መሳሪያ እድገትን ለማፋጠን ጠንክራ ትሰራለችም ብለዋል። ክቡራትና ክቡራን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ስለመረጣችሁን እናመሰግናለን። በሌላ መረጃ እስከምንገናኝ ጤና ይስጥልን።